ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ሮብ ሐምሌ 30 ቀን 2017 ዓ.ም ሰበር መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ የዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን አብራችሁን ቆዩ። በቅድሚያም የኢትዮጵያ መንግስት አምባሳደር ሱሌማን ደድፎን በሶማሊያ ባለሙሉ ስልጣን አምባሳደር አድርጎ ሾመ። ኢትዮጵያ ከሶማሌላንድ ጋር የባህር በር የመግባቢያ ስምምነት መፈራረሟ በኢትዮጵያና ሶማሊያ ውጥረት መፍጠሩን ተከትሎ የሶማሊያ መንግስት የቀድሞውን የኢትዮጵያ ባለሙሉ ስልጣን አምባሳደር ሙክታር ዋሬን ባለፈው ጥቅምት ወር ከሀገር ማባረሩ አይዘነጋም። አምባሳደር ሱሌማን የሹመት ደብዳቤያቸውን ሐምሌ 28 ቀን 2017 ዓ.ም በሞቃዲሾ ለሶማሊያ የውጭ ጉዳይ ሚኒስተር አብዲል ሳላም ሀዲሌ ኦመር አቅርበዋል። ተሿሚው አምባሳደር የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ ነበረበት የመመለስ ኃላፊነት ተጥሎባቸዋል። የኢትዮጵያና ሶማሊያ ግንኙነት ታህሳስ 22 ቀን 2016 ዓ.ም ኢትዮጵያና ሶማሊላንድ የባህር በር የመግባቢያ ስምምነት መፈራረማቸውን ተከትሎ ሻክሮ ነበር። ይህንንም ተከትሎ ሞቃዲሾ በመጋቢት 2016 ዓ.ም የኢትዮጵያ አምባሳደር ሙክታር መሐመድን አባራለች። ኢትዮጵያና ሶማሊያ ታህሳስ 2 ቀን 2017 ዓ.ም የሁለቱን ሀገራት ሉዓላዊነት፣ አንድነትና የግዛት አንድነትን ለማረጋገጥ ያለመ በመርህ ላይ የተመሰረተ ስምምነት ላይ መድረሳቸውንም የሚታወስ ነው። በትግራይ ክልል ቆላ ተንቤን በተከሰተ ድርቅ 22 ሰዎች ሕይወታቸው ማለፉ ተሰማ። በማዕከላዊ ትግራይ ዞን ቆላ ተንቤን ወረዳ በሳምንት ውስጥ የተከሰተውን ድርቅ ከፍተኛ ሰብአዊ ጉዳት ማስከተሉን ቢቢሲ ትግርኛ ዘግቧል። ባለፈው ሳምንት ከ13,000 በላይ የቤት እንስሳት በድርቁ መሞታቸውንና የአካባቢው ባለስልጣናት መግለጻቸው ይታወሳል። በዛሬው ዕለትም የክልሉ አመራሮች የድርቁን ሁኔታ ለመገምገምና ያደረሰውን ጉዳት ለማየት ወደ ቆላ ተንቤን አቅንተዋል። በኦሮሚያ ክልል የምዕራብ አርሲ ዞን ኮኮሳና ነንስቦ ወረዳዎችና የሲዳማ ክልል አዋሳኝ አካባቢዎች ባለፈው አርብ በተቀሰቀሰ የድንበር ግጭት ሁለት ሰላማዊ ሰዎች ሕይወታቸው ማለፉንና በሰባቱ ላይ አካላዊ ጉዳት መድረሱን ቢቢሲ ዘግቧል። ጥቃቱን ያደረሱት ከሲዳማ ጉራ ወረዳ የተሻገሩ ታጣቂዎች መሆናቸውንና ጥቃቱን ተከትሎ ነዋሪዎች መፈናቀላቸውን ዜና ምንጩ ጠቅሷል። ታጣቂዎቹ ነዋሪዎችን ባፈናቀለበት ቦታ ላይ ለመስፈር አስበው እንደነበር ምንጮች ተናግረዋል። ከአሁን ቀደም ከምዕራብ አርሲ ዞን ተሻግረው በአካባቢው ሰፍረው የነበሩ ሰዎች በፍርድ ቤት ትዕዛዝ እንዲመለሱ ተደርጎ እንደነበር ተገልጧል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋሳ ወረዳዎች ባለፈው ቅዳሜ ሌሊት የአዋሽ ወንዝ ባስከተለው መጥለቅለቅ በብዙ ሺዎች የሚቆጠሩ ነዋሪዎች መፈናቀላቸው ተገልጿል። የኢሉ ወረዳ ዋና አስተዳዳሪ ታደለ ተስፋ ወረርሶ ቀሊና ሙሎ ሳታይ ወደ ተባሉ ቀበሌዎች ሰብሮ መግባቱንና ተፈናቃዮች በሁለቱ ትምህርት ቤቶች ተጠልለው እንደሚገኙ ተናግረዋል። በአደጋው ከ2400 ሄክታር በላይ በሰብል የተሸፈነ ማሳ መውደሙንና በርካታ የቤት እንስሳት መሞታቸውም ታደለ ገልጸዋል። በተባበሩት መንግስታት ድርጅት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም አምባሳደር ዲና ሙፍቲ በቅርቡ ስለ ኢትዮጵያና ኤርትራ ትብብርና ውህደት ያቀረቡትን ፍኖተ ካርታ ቅንነት የጎደለውና ኤርትራን ለኢትዮጵያ የባህር በር ፍላጎት ተገዢ ለማድረግ ያለመ ነው በማለት አጣጥለውታል። አምባሳደር ሶፊያ የዲና ሀተታ በኤርትራ ትከሻ ላይ ኢትዮጵያ በውስጣዊና ቀጣናዊ ደረጃ የተበላሸበትን ምስል ለማደስ የተቀነባበረ ነው ብለዋል። በሁለቱ ሉዓላዊ አገሮች መካከል ቀጣናዊ ትስስር ወይም ውህደት እንዲፈጠር የሚቀርብ ሀሳብ የቱንም ያህል ማራኪ ቢሆን በመጀመሪያ መነሻውን ታሪካዊ እውነታ ላይ ማድረግ ይገባልን ብለዋል። ድንበሮችና ሉዓላዊነትን የማይገስሱ መሆናቸውን በማያሻማ ሁኔታ ሳያረጋግጥ ኤርትራ ከኢትዮጵያ ጋር ቀጣናዊ ትብብር ለመመስረት የምትችልበት ሁኔታ እንደማይኖር አምባሳደር ሶፊያ ገልጸዋል። ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ። አቢሲኒያ ሌግዠሪ ኮች የተሰኘው የትራንስፖርት አገልግሎት አቅራቢ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታውቋል። አንድ የአውቶቡስ ትኬት ዋጋ 7500 የኬንያ ሽልንግ ሲሆን ለደርሶ መልስ ጉዞ ደግሞ 15,000 የኬንያ ሽልንግ ያስከፍላል። ይህ ዋጋ በኢትዮጵያ ብር ሲሰላ 16,000 ብር ገደማ ይሆናል። ይህ አገልግሎት የተጀመረው በአውሮፕላን ትኬት መወደድ ምክንያት በአውቶቡስ ትራንስፖርት ላይ የነበረውን ክፍተት ለመሙላት መሆኑን የድርጅቱ ዳይሬክተር ሚካኤል ጀምስ ተናግረዋል። ኩባንያው በአሁኑ ጊዜ 8 አውቶቡሶች ያሉ ሲሆን በቀን አንድ ጊዜ ከናይሮቢ አዲስ አበባ እንዲሁም ከአዲስ አበባ ወደ ናይሮቢ ጉዞ ያደርጋል። አውቶቡሱ 46 ተሳፋሪዎችን የመያዝ አቅም ያለው ሲሆን ለተሳፋሪዎች ምቾት ሰፋፊ ወንበሮች፣ የኢንተርኔትና የመዝናኛ አገልግሎቶች እንዲሁም የተለያዩ የመጸዳጃ ቤቶች ተዘጋጅተውለታል። የጉዞ መስመር ከናይሮቢ ተነስቶ ሞያሌንና የተለያዩ የኢትዮጵያን ከተሞች አቋርጦ አዲስ አበባ ይደርሳል። የደህንነት ስጋት እንዳለበት ለቀረበላቸው ጥያቄ አቶ ሚካኤል የጸጥታ ስጋት አጋጥሞኝ አያውቅምም ብለዋል። የተከዜ ግድብ ሲሞላ ውሃ ስለሚለቀቅ ህብረተሰቡ ጥንቃቄ ሊያደርግ ይገባል ሲል የኢትዮጵያ ኤሌክትሪክ ኃይል ገለጸ። የኢትዮጵያ ኤሌክትሪክ ኃይል የተከዜ ግድብ ውሃ በሚቀጥሉት 3 ቀናት ውስጥ እንደሚለቀቅ አስታውቋል። ስለሆነም በግድቡ ግራና ቀኝ የሚገኙ ነዋሪዎች ጥንቃቄ ማድረግ አለባቸውም ብሏል። ከኤጀንሲው ደብዳቤ እንደተመለከትነው ነዋሪዎቹ የመጓጓዣ ድልድይ እንዲጠቀሙ መክሯል። ይህ የቅድመ ጥንቃቄ መልእክት ውሃው በሚለቀቅበት ጊዜ ግድቡ በታች ባሉ የህብረተሰብ ክፍሎች ላይ ጉዳት እንዳያደርስ ነው ተብሏል። የኢትዮጵያ ኤሌክትሪክ ኃይል የተከዜን ግድብ የሚያቋርጡ እንስሳትና ሰዎች እንዲሁም በግድቡ ዙሪያ በመስኖ ልማት ስራ ላይ የተሰማሩ አርሶ አደሮች ውሃውን በሚቀጥሉት 3 ቀናት ውስጥ የሚለቀቅ በመሆኑ አስፈላጊውን ጥንቃቄ እንዲያደርጉ አሳስቧል። አሜሪካ ወደ ሀገሯ የሚገቡ ተጓዦች $15,000 ቦንድ እንዲገዙ የሚያስገድድ ፖሊሲ ልትተገብር ነው ተባለ። አሜሪካ ከ15 ቀናት በኋላ መተግበር የሚጀምረው አዲስ የቪዛ ፖሊሲ ይፋ አድርጋለች። ይህ ፖሊሲ እንደ አውሮፓውያኑ አቆጣጠር ከነሐሴ 20 ጀምሮ በቱሪስትና ቢዝነስ ቪዛ ወደ ሀገሪቷ የሚገቡ ተጓዦች $15,000 እንዲገዙ የሚያስገድድ ሲሆን ዓላማውም በጊዜያዊ ቪዛ ገብተው ከተፈቀደላቸው ጊዜ በላይ የሚቆዩ መንገደኞችን ለመቀነስ ነው ተብሏል። ተጓዦች ቪዛ በተመታላቸው 30 ቀናት ውስጥ የሚጓዙ ከሆነ፣ በተፈቀደላቸው መግቢያና መውጫ ኤርፖርት የሚገቡና የሚወጡ ከሆነ እንዲሁም ቪዛው ሳይቃጠል ሀገሪቱን ለቀው የሚወጡ ከሆነ ያስያዙት ገንዘብ እንዲመለስ ተገልጿል። ፖሊሲው በጊዜያዊ ቪዛ ገብተው የሚከርሙ ዜጎች በሚበዛባቸው ሀገራት ለሙከራ የሚተገበር ሲሆን እነኚህ ሀገራት የትኞቹ እንደሆኑ በይፋ አልተገለጹም። ውድ አድማጭ ተመልካቾቻችን ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን ይሆንላችሁ።